ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራረሙ። ስምምነቱን የኢትዮጵያ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበና የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ ፈርመውታል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ዋና ስራ አስፈጻሚ ዶክተር በሪሶ በዚሁ ጊዜ እንደገለጹት ስምምነቱ በጋራ በመስራት የሀገሪቱን ኢኮኖሚ ለመደገፍ ያስችላል ብለዋል። ጭነት ላይ የሚያጋጥሙ ችግሮችን ጨምሮ ሌሎች የደንበኞችን ጥያቄ በዘላቂነት ለመፍታትና ለተጠቃሚዎች ቀልጣፋ አገልግሎት ለመስጠት እንደሚያስችልም ነው ያብራሩት። ስምምነቱን በጋራ ያሉ አቅሞችን በማሰባሰብም ጥቅም ላይ በመዋል የሚያግዝ መሆኑን ተናግረዋል። የኢትዮ ጅቡቲ ባቡር ትራንስፖርት ዋና ስራ አስፈጻሚ ዶክተር አብዲ በበኩላቸው ስምምነቱን ቅንጅታዊ አሰራርን በማጠናከር የሎጂስቲክስ ዘርፉን ለማሳለጥ እንደሚያግዝ ገልጸዋል። ዘገባው የኢዜአ ነው። ከውጭ ኦፔክ ፕላስ የነዳጅ ምርት ቅነሳውን እስከ 2025 አራዘመ። የነዳጅ ላኪ ሀገራቱ ባለፈው ዓመት ያሳለፉት የነዳጅ ቅነሳ ውሳኔ በዚህ ዓመት መጨረሻ የሚጠናቀቅ የነበረ ቢሆንም ትላንት ባደረጉ ስብሰባ እስከ 2025 ማራዘማቸውን አስታውቋል። ቡድኑ ባወጣው መግለጫ በ2023 ውሳኔው ሲተላለፍ የተወሰነውን በቀን 1.65 ሚሊዮን በርሜል ነዳጅ ቅነሳ ወደ 2.2 ከፍ ለማድረግም ወስኗል። ኦፔክ ፕላስ ከዓለም አቀፍ የነዳጅ አቅርቦት 5.7% የሚሆኑን የቀነሱ ሲሆን ቅነሳውንና በመካከለኛው ምስራቅ ያለውን ውጥረት ተከትሎም በነዳጅ ዋጋ ላይ 11% ቅናሽ መታየቱን ሲኤንኤን ዘግቧል። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።